ደረጃ መስራት የምፈልገው ምንም አይነት ነገር የለም። ግን የሚሰሩ እህቶቼን አበረታታለሁ፣ ከጎናቸው ቆማለሁ። እኔ ግን እንደ business plan ያደረግኩት ነገር ቲክቶክ ላይ የለኝም።
Okay። እሺ፣ ከወዳጅ ከዘመድ ከወዳጆች ጉቺ ስጦታ ቢሰጣት ደስ የሚላት ነገር ከአድናቂዎች?
Of course perfume።
Perfume፣ የ perfume አድናቂ ነሽ? ሰምታችኋል ቤተሰብ። እንግዲህ እኔ ብዙ ጥያቄ የምጠይቅላችሁ እያመቻቸውላችሁ ነው መንገዱ። እሺ ጉቺያችን፣ ጉቺ ሲደብራት ምን ስታደርግ ከዛ ድብርት ትወጣለች? ሲደብርሽ ምን እንደምታደርጊው?
Shopping፣ mall ኦች ላይ Shopping አደርጋለሁ፣ ቡና ጠጣለሁ።
Shopping።
That's all።
እሺ ጉቺ አንዳንድ ስድቦች፣ ትችቶች ሲደርሱባት እንዴት ነው የምታልፈው?
ምን አለ መሰልሽ መሲ፣ አንዳንድ ጊዜ ወዳጆችሽ የሆኑ ሰዎች ምናልባት አንቺን በጠበቁ እንዳልሽው በትችት መልኩ ትተቻለሽ። ያው ሚዲያ ላይ የመጣ ነው፣ ወቀሳም ሙገሳም አለ፣ አምነንበት ነው። እነዛ አይነት ትችቶችን most of the time ቆም ብዬ ራሴን እገመግማለሁ። ለምን እንደዚህ ተባልኩኝ? ምንድን ነው ጥፋቱ? የቱ ጋ ነው ስህተት የሰራሁት ብዬ ራሴን እገመግማለሁ። ከወዳጆች ትላንት especially ትላንት ላይ ወዳጆች የነበሩ ሰዎች ሲተቹ ቆም ብዬ ያለው አንዳንድ ጊዜ ያው ሚዲያ ነው፣ አየርም ስትይዢ ሰውም ሲወድሽ አቀባበልሽም ከሰዎቹ ከህዝብ ጋር ባለው ነገር ቅሬታ ሲኖር በስድብ መልኩ የሚመጡ ሰዎች አሉ። እነዛን ደግሞ ያው ገጥመናል ብለን
ሂድ በለው ነው።
እንደዛ ነው።
ይህን ጥያቄ ለቤታም ጠይቄያት ነበር እና የመለሰችው እንዳመጣጡ ነው የምንመልሰው አለች። በፍቅር ከመጡ ፍቅር እንሰጣለን፣ እንደመጡበት አድርገን ነው የምንመልሰው ያለችው ነገር ትዝ አለኝ እና ሂድ በለው ነው ስልሽ አዋሻቸው።
ያው የስራው ባህሪ አይደል?
የስራው ባህሪ ነው። እሺ፣ የዩቲዩብ ቻናል አለሽ? ካለሽ እስኪ አስታውቂ። ምን ያህል subscribers ደርሷል?
ቅርብ ጊዜ አላየሁትም። I think 1200 ምናምን ደርሷል። Bio ዌ ላይ አለ፣ ህሊና ጉቺ ይላል። የምትወዱኝ ሁሉ subscribe አድርጉ። ቅርብ ጊዜ በዩቲዩብ ደግሞ ከቲክታክ በተሻለ መልኩ እመጣለሁ ብዬ አስባለሁ፣ በተሻለ ስራ እና bio ዌ ላይ
እንግዲህ ሰምታችኋል። Subscribe ያላደረጋችሁ subscribe አድርጓት። Bio ላይ ያለ link ኡን ስትጫኑ ቀጥታ ወደ ዩቲዩብ ይወስዳችኋል። Subscribe አድርጓት በዚህ አጋጣሚ። እሺ፣ ያልጠበቅሽው ሰው follow አድርጎሽ ያስገረመሽ ሰው ይኖራል። ታዋቂ ሰው ሊሆን ይችላል፣ ወይ ደግሞ እዚህ ቲክቶክ ላይም ሊሆን ይችላል። ከቲክቶክም ውጭ ደግሞ famous ሰው ሊሆን ይችላል። ወይም ደግሞ ያልጠበቅሽው ሰው እንዲህ እንዴት አደረገኝ ብለሽ የተገረምሽበት follow ያደረገሽ ሰው ይኖራል። ስሙን መጥቀስ አይጠበቅብሽም። አዎ ወይም የለም ነው።
አለ፣ ግን mention ባላረግ ደስ ይለኛል።
አዎ፣ ስሙን መጥቀስ አለ። እንደዚህ በጣም እኛ ብንሰማ ራሱ ምናምን የምንለው አይነት ሰው ነው።
አለ። አዎ፣ አንድ ሁለት ሰው አለ። Like follow ያደርገኛል ብዬ expect ያላደረግኩት ሰው follow አድርጎኝ አግኝቼ ደንግጬ አውቃለሁ።
የፍምስና ጥግ ጉቺ። እኔ እኮ በጣም ታስቂኝ፣ ግን በዚህ አጋጣሚ እግዚአብሔርን ቲክቶክ ላይ ፈታ ከሚያደርጉኝ ሰዎች እግዚአብሔርን ግንባር ቀደም ከሚቀመጡት ውስጥ ጉቺ አንደኛ አንቺ ነሽ። ንግግሮችሽ ምናምን በጣም ነው የሚያስቀኝ። እንደውም እሱን ጥያቄ ቆይ ቆይቼ እጠይቅሻለሁ። ከቤተሰቦችሽ ጋር ብቻ የምትግባቢባቸው ሌላው ጋር ያልተለመደ የራስሽ የሆኑ ቋንቋዎች አሉ። ሁብሊ ሁብላት ያልሽው ምንድን ነው? ሁብሊ ሁብላ አሁን ገባሽ? ቼክ ሪፐብሊክ አድርጌው ትያለሽ ምንድን ነው? በቃ አንዳንድ ሰው ምንድን ነው ጉቺ እና በጣም ነው በዚህ አጋጣሚ እግዚአብሔርን ምወድሽ ማከብርሽ እና ፈታ የምታደርጊኝ ይችን እንሄድበታለን።
እግዚአብሔር ያክብርልኝ።
ቆይ ጥያቄ ልጨርስና እሺ ጉቺዬ normal life ዋን እና የቲክቶክ life እንዴት ነው balance አድርጋ እየሄደች ያለችው?
ያው normal life ሁላችንም አለን። ከ screen ጀርባ የራሳችን ህይወት አለን። በተቻለ መጠን ለማስተካከል እሞክራለሁ። ግን ያው የሚዲያ ሰው ስትሆኚ በተለያዩ መልኮች በተለያዩ ሁኔታዎች ሚዲያው ላይ ስትታወቂ የራሱ የሆነ ተጽዕኖ አለው።
ግን በተቻለኝ መጠን ያለውን ልዩነት አጥብቤ የሚያመሳስለውን ነገር አስፍቼ ለመኖር እሞክራለሁ። ብዙ ጊዜ ግን አለው ከባድ hard time ኦች አሉት። ሚዲያ ላይ በተለይ እንደዚህ ሰዎች ሲያውቁሽ በተለያዩ መልኩ አንዳንድ ሰው የምንናገራቸውን ነገሮች positively የሚወስዱልን ሰዎች አሉ። አንዳንድ ሰው ደግሞ ፈጽሞ negatively የሚረዱሽ ሰዎች አሉ። ግን personal life ኤ ላይ፣ ምድር ላይ ያለው life ላይ ለማስተካከል ለማግባባት እሞክራለሁ። Most of the time።
Okay ጉቺ፣ ያው እንደምናውቀው አንቺ ብዙ gamer ም አይደለሽም። ብዙም game ስትጫውቺ እኔም ገጥሞኝ አያውቅም። አልፎ አልፎ እንደው ከተጫወትሽ ነው። እና ቲክቶክ ላይ ከነማን ጋር game መጫወት ትፈልጊያለሽ? የቀጠሮ game ሽስ ከማን ጋር ነው? ስለ game ኡ ትንሽ ነገር በይን።
ከከሌ ጋር game መጫወት ፈልጋለሁ የምለው ሰው የለም። ግን በአጋጣሚ ያው በጊዜ ሂደት የሚመጣ ነገር ካለ with anybody ብጫወት እኔ ምንም ችግር የለብኝም። ከማንም ጋር ብጫወት ግን ያው እንዳልሽው የ game ሰው አይደለሁኝም። ከከሌ ጋር ብጫወት ብዬ የምመርጠው ሰው የለም። ማንኛውም ሰው ቢመጣ ዝግጁ ከሆንኩኝ ብጫወት ችግር የለብኝም። ያው የፊታችን ቅዳሜ ከአላዛር ፎርኬ ወይም ከአሌ ቤቤ ጋር የቀጠሮ game አለን። ሁላችሁም እንዳትቀሩ።
ከወዲሁ እንግዲህ መልካም እድል እንመኝልሻለን። እንግዲህ game ኡ ላይ ተጋብዛችኋላችሁ። Tap tap የሚያደርግ tap tap፣ አቅም ያለው ደግሞ በ gift ም support ጉቺ ጉቺ እንላለን ሄደን።
በጣም ነው የማመሰግነው።
መልካም እድል የኔ እናት። እሺ፣ ቲክቶክ ላይ ቪዲዮ ከመስራት ለጉቺ የሚቀላት live መግባት?
Live መግባት።
የቪዲዮም ሰው ብዙ አይደለሽም። ቪዲዮም አልፎ አልፎ ነው የምትሰሪው። ጊዜ ይወስድብሻል ወይስ አይመችሽም? ምንድን ነው? ለምንድን ነው ቪዲዮ ማሰብ?
ብዙም የቪዲዮ ሰው አይደለሁኝም። Once in a while ካልሆነ በስተቀር ባይምሮዬም አይመጣም። ቲክቶክ ላይ ከገባው ወደ live እንጂ ወደ ቪዲዮ አይመራኝም። I don't know why፣ reason ኑን ባላቅም ቶሎ መሄድ የምፈልገው ወደ live ነው። ያው ወዳጆችም ስለሚጠብቁ።
ትክክል። ጉቺዬ ስደት ምን አስተማራት? ከስደት ምን ተማርሽ ጉቺ?
ውይ ብዙ ነገር መስዬ።
ምን አልተማርኩም?
ማለት mention ላርጋቸው ብል ራሱ አንዱን ይዞ አንዱን ምናምን ነው የሚሆንብኝ። ብቻ በብዙ በሰዎች፣ በጓደኛ፣ በህይወት ውጣ ውረድ፣ በመግባት መውጣት፣ በስራ፣ በ relationship፣ በብዙ።
ብዙ ነገር ተምረሻል። ስደት ብዙ ነገር አስተምሮሻል።
በጣም።
እሺ፣ ይሄ ጥያቄ ትንሽ ረዘም ይላል፣ ላንብብልሽ። ሰዎች አጋባለሁ ስትይ ሰዎች መጥተው የትዳር አጋራቸውን ለመፈለግ ሲሰለፉ አይቻለሁ። ይሄ ነገር የእውነት ነው ወይስ ለጨዋታ? እኔም ለእህቴ ትዳር ልፈልግ መጥቻለሁ እና እንዴት ነው ይሄ ነገር? እውነት ሰምሮ የተጋቡ አሉ ወይስ እንደው ለ fun ነው እንደው ዝም ብለሽ እንትን የምትይው?
መስዬ ለጨዋታ ያህል ነው፣ ያው የህዝቡን የልብ ትርታ ለማዳመጥ ያህል ነው እንጂ የትኛውም ነገር serious የሆነ ነገር የለውም። Just ህዝቡን ለማጫወት፣ ለማነቃቃት፣ ለመሳቅ፣ ለየት ባለ መልኩ ለመምጣት ያህል ነው።
እንጂ እድል ሰምሮለት አጋሩን ይዞ የሄደ ወንድም ሆነ ሴት የለችም።
እድሉንም አንሰጥም።
እኔ ታዲያ ሁለት መስሎኛል። ነቃ ደንገጥ እያለች ነው ብርጅስቶን። አሁንማ ነቃ ደንገጥ ብላለች።
እንዲያገቡ ራሱ እድሉንም አንሰጥም እኛ ራሱ።
ምንም አትሰጭም። እናምርረው ቢሉ no ነው የምትይው።
አይቻልም፣ አይቻልም። በእኔ ቤት ማግባት አይቻልም።
እኔ ቤት ማግባት አይቻልም። እሺ ጉቺዬ የእኔ እናት፣ አድናቂዎችን፣ ወዳጆችን፣ አክባሪዎችን ጉቺን ብለው አንቺ ቤት የሚገኙትን የአንቺ ወዳጆች እስኪ በአንድ ቃል ግለጫቸው።
Unconditional ወዳጆቼ ናቸው። እስከ ስህተት የሚወዱኝ ናቸው። እስከ ጥፋት የሚወዱኝ ናቸው። የእውነት ቃል የለኝም። እግዚአብሔር ረጅሙን እድሜና ሰፊውን ጤና ይስጥልኝ። ሌላ ምንም የምለው ነገር የለም። ሁሉንም በአጠቃላይ።
እየሰማችሁ ነው። እንደምትወደዱ እንደምታከብራችሁ እየነገረቻችሁ ነው። እሺ አሁን ደግሞ ለእረፍት የሆነን ዘንድ አጠር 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 ያሉ ጥያቄዎች ይሄንን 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 ስልሽ ትመልሻለሽ። ሻይ ወይስ ቡና?
Of course ቡና።
Text ወይስ መደዋወል?
ውይ መደዋወል።
አበባ ወይስ ሽቶ?
ሽቶ።
ሽቶማ ቅድም ብለሻል። እሺ፣ ጠላ ወይስ ጠጅ?
ጠጅ።
ከድመት ከውሻ?
ውሻ።
ቲክቶክ ወይስ ኢንስታግራም?
ቲክቶክ።
ሳምሰንግ ወይስ አይፎን?
ሳምሰንግ።
እንደኔ እኔም ሳምሰንግ። ላስላስ ወይስ ማዳመጥ?
Of course ላስላስ።
እሺ፣ human hair ወይስ ሹሩባ?
Human hair።
Human hair። እሺ ጉችዬ እጅግ በጣም አመሰግናለሁ የኔ እናት። እስካሁን ያሉትን ጥያቄዎች እርግጠኛ ነኝ እያጨናነኩሽ አይደለም፣ እየከበዳት አይደለም። እናንተም ደግሞ ፈታ እያላችሁ እንደሆነ ተስፋ እናደርጋለን። የጉቺ ቤተሰቦች በደንብ tap tap አድርጉ። Tap tap ስለምታደርጉ እጅግ በጣም አድርጌ አመሰግናችኋለሁኝ። የተወሰኑ ጥያቄዎች ነው የቀረኝ። ከዛ እናንተም ገብታችሁ ጥያቄያችሁን፣ አድናቆታችሁን፣ ለጉቺ ያላችሁ ነገር ትገልጹላታላችሁ ማለት ነው። ወደ ቀጣይ ጥያቄ እንሄዳለን። እሺ ጉቺዬ የኔ እናት፣ በህይወትሽ በጣም የተደሰትሽበት ቀን?
ልጄን የወለድኩ ቀን።
የአብዛኛው እናት መልስ፣ በቃ መጀመሪያ አብዛኛው እናቶች ሊመልሱ የሚችሉ መልስ ይሄንን ነው። የመጀመሪያ ልጅሽ፣ አንድ ልጅ ነው ያልሻል ጉቺዬ ካልተሳሳትኩኝ። እሱን የወለድሽ ቀን ደስታሽ በቃ ያ ነበር ያንቺ የደስታ ቀን።
በቃ ትንሽ የነበሩት ነገሮችን መስዬ ከባድ ነበሩ። ከዶክተሮች ምናምን የነበረኝ information ነበር፣ መውለድ አትችይም የሚባሉ ነገሮች ነበሩ እና መድኃኒዓለም የራሱን ታሪክ ሰርቶ በዛ ሁላ ፈተና ውስጥ አልፌ መውለድና ልጅ ማቀፍ ከእግዚአብሔር ጸጋ ነው።
ትክክል።
ህይወት የተደሰትኩት የዛን ቀን ነው።
ልጅሽን ፈጣሪ ያሳድግልሽ፣ ለቁም ነገር ያብቃልሽ፣ አንቺ የምትመኘውን አይነት ህይወት ይስጥልሽ እግዚአብሔር።
አሜን አሜን። መስ
እሺ ጉቺዬ፣ በህይወቷ የተጸጸተችበት ቀን፣ ምን ነው ይሄን ነገር ባላደረኩት ብላ የሚጸጽታት?
የልጄን አባት የፈታሁበት ቀን፣ ከልጄ አባት የተለያየሁበት ቀን።
የምትጸጸችበት ቀን እሱ ነው። ምነው ባልፈታው ብለሽ ውስጥሽ እንትን የሚልበት ቀን።
Yeah, like ልጅነትም ነበር፣ አንዳንድ ነገሮችም ነበሩ ምናምን እና አንዳንድ ጊዜ ምን አለ ዛሬ ላይ ቢሆን ብዬ አስባለሁ። ከትላንትናው ይመስለኛል ዛሬ በጣም አስተውላለሁ። ከትላንትናው ዛሬ በጣም ብዙ ነገሮችን በራሴ መንገድ አያለሁኝ። ያኔ በነበረው ሰዓት ያው የቤተሰብም ግፊት ነበር፣ በዛኛውም side በእኔም side ልጅነትም ነበር፣ አለማስተዋልም ነበረ እና ሁልጊዜ በህይወቴ አሁን እንዲህ ማስተዋል ስጀምር ይቆጨኛል። ማለት ቆም ብዬ ባሰብኩ ኖሮ ምን አለ ዛሬ ላይ በሆነ ብዬ በጣም ነው የሚጸጽተኝ። ማለት የምቆጭበት ነገር እሱ ነው።
ያ ግን ያው አንድ ነገር አለ፣ ፈጣሪ የሆነው ነው የሚሆነው በህይወታችን ላይ። ምናልባት አንቺ ብትጥሪም የፈለገ ነገር ብታደርጊ የፈጣሪ ፍቃድ ካልሆነ ሊሆን አይችልም ነበር። ስለዚህ እግዚአብሔር የፈቀደውን የሆነው ብለሽ እንትን ማለት ነው። እሺ ጉቺዬ የኔ እናት፣ በህይወታችን የሚሆነው እሱ የጻፈልን ነገር ነው።
ያ እግዚአብሔር የወደደው ሆኗል፣ እሱ የፈቀደው ሆኗል።
ትክክል፣ እሱ የሆነው የፈቀደው ሆኗል በህይወታችን። እሺ ጉቺዬ፣ አሁን እንግዲህ እንደ ታዋቂነትሽ ቲክቶክ ላይ ያሉ ከሚባሉ famous ሰዎች እንግዲህ ግንባር ቀደም የሚጻፉ ሰዎች ውስጥ ነሽ እና ማስታወቂያዎች ስትሰሪ የራስሽ ስራ እንዳልሽውም ስትሰሪ አይቼ አላውቅም እና ይሄ ነገር ለምንድን ነው የሆነው? ማስታወቂያዎች ስሪልኝ ብለው የመጡ ድርጅቶች ወይም ደግሞ ግለሰቦች የሉም ወይስ አንቺ አትፈልጊውም ይሄን ነገር?
ሰማው አንዳንድ ሰዎች ነበሩ፣ refuse አድርጌያለሁ በሰዓቱ ስለማልፈልግ። የኔ ቲክቶክ ላይ አመጣጥ ያው አንቺም እንደምታውቂው ለመሳቅ ለመጫወት፣ ትርፍ ጊዜን ከሚወዱኝ ከሚያከብሩኝ ሰዎች ጋር ለመሳቅ ለመጫወት፣ ከዛ የዘለለ አንዳንድ ነገ ላይ የሆነ አይነት ትችት የሚያመጣ ነቀፋ የሚያመጣ ነገሮች ውስጥ መግባት አልፈልግም። እኔም በራሴ ነገ ላይ ሊያስደብረኝ የሚችሉ ነገሮች ውስጥ መግባት አልፈልግም። ለዛ ከተወሰኑ ሰዎች ጥያቄዎች ነበረ። በፍቃደኝነት ያለ ክፍያ ያስተዋወቅኩላቸው ሰዎች አሉ። በፍቃደኝነት ያለ ምንም አይነት ክፍያ።
የራሳቸው የንግድ ነገር ያላቸው ሰዎች እየተከታተሉ ሊሆን ይችላል እና ምናልባት አንቺን ማስታወቂያ ማሰራት የሚፈልግ ሰው ካለ የጉቺ ምላሽ ምንድን ነው?
በገንዘብ ደረጃ የመስራት ሀሳብ የለኝም። እግዚአብሔር በሚያውቅ እንደ እርዳታ
ጉቺዬ ለምን?
እግዚአብሔር ይመስገን በህይወት እግዚአብሔር በቂ ነገር ሰጥቶኛል። እንደገዛ ግን ማገዝ ካለብኝ እንደገዛ ላግዛቸው የምፈልጋቸው ሰዎች ወይም ደግሞ ያመንኩበት ነገር ካለ page ን የሚመጥን ነገር ከሆነ አደርጋለሁ። በገንዘብ ደረጃ ግን የትኛውንም ማስታወቂያ አልሰራም።
እሺ ጉቺያችን፣ ጉቺ ዱባይ እንደመጣች አዲስ ሆና ማትረሳው ገጠመኝ ካላት ምን የገጠመሽ ማትረሺው ነገር አለ?
በጣም ከአይምሮ የማይጠፋው የመጀመሪያ ገጠመኝ መስዬን በመጣው ሳምንት ዱባይ በገባው በሳምንቱ ምናምን የረመዳን ጾም ገባ። I think ሳምንቱ የሚሆኑ አይመስለኝም እና ብዙም ስለ ሀገሪቷ ሕግ ምናምን ምናምን አላውቅም እና ረመዳን ነበረ። በሚገርምሽ ሁኔታ ቁምጣን የለበስኩት ምናምን ቲሸርትን ያደረግኩትኝ መነጽሬን አድርጌ ምናምን እንግዲህ ያንን የረመዳንን ታውቂዋለሽ። መንገድ ላይ ጁስ እየጠጣው ሄዳለሁ። ለካ አይቻልም። ከዛ ፖሊስ ያዘኝ እና በጣም ደነገጥኩ። እንደማይቻል ምናምን ሁላ አላውቅም እና እንደምን አጠፋሁኝ ምናምን ብዬ ከፖሊሱ ጋር ተከራከርኩት። ግን እግዚአብሔር ይስጠው ያው ያለውን ነገር አስረድቶኝ እንደማይቻል ምናምን እንትን አለኝ መለሰኝ። በጣም ነበር የደነገጥኩትኝ። አላቅም ስለማላቅ በቃ እኔ ትክክል የሆንኩ መስሎ እንዲህ ምን አጠፋሁኝ ምናምን ሁላ ብዬ ከፖሊሱ ጋር ተከራክሬ ነበር። ግን ለካ በሀገሪቷ ሕግ ረመዳን ላይ public
አይፈቀድም። ጾም ከሆነ ምንም ነገር መብላት አይቻልም። የአንቺ የለበሽውን አይነት አለባበስም ተልብሶ መሄድ አይቻልም።
እንደዛ ሳይሆን መንገድ ላይ አሁን ላይ እንደውም ቀን በቀን ህጋቸውን እያሻሻሉ ነው። እኔ በመጣሁበት ጊዜ የዛሬ 6 ዓመት አካባቢ በረመዳን ጾም መንገድ ላይ ይሄ መብላት መጠጣት ምናምን አይቻልም። Plus እኔን አይን ውስጥ የከተተኝ አለባበሴም ጭምር ነው።
ጉቺዬ የራሷ ቢዝነስ ብትከፍት ምን ምን አይነት ቢዝነስ ብትከፍት ያዋጣታል? ምንም ያዋጣ ይመስልሻል?
ይሄ ያዋጣኛል ለማለት አልችልም። ያው እግዚአብሔር ይመስገን አሁንም ቢሆን ይሄ ነው የማልለው የራሴ የሆነ customer የማያስፈልገው ያው የራሴ የሆነ ነገር አለ። ይሄ ነው ብዬ ማሳወቅ የማልፈልገው private የሆነ ግን ለራሴ ጥሩ የሆነ ነገር አለኝ። ለራሴ፣ ለልጄ፣ ለቤተሰቦች የሚሆን ነገር።
Okay። አይ አሁን እኔ ሳይሽ አንቺ ተጫዋች ነሽ፣ የሆነ የንግድ ሰውም እንደውም የንግድ ዓለም ላይ መኖር ያለብሽ ሰው ማለት አሳምነሽ ገዢን ልታስገዢ የምትችይ አይነት ሰው ስለሆንሽ አርገሽ የንግድ ነገር ይዋጣልሻል ብዬ አስባለሁ።
Yeah ወደፊት እግዚአብሔር
ዝም ብለሽ ደረስ ብለሽ በቃ enjoy አድርገሽ ትመለሻለሽ።
ብዙም ስለማርቅ ደረስ ብዬ እመጣለሁ። ያው ከ private ም አንጻር private ከማድረግም አንጻር።
አይ በጣም አሪፍ ነው። ጉቺ የዛሬ 10 ዓመት ራስሽን ምን ላይ ማየት ትፈልጊያለሽ? የዛሬ 10 ዓመት።
የዛሬ 10 ዓመት ራሴን ከሚዲያው ጋብ ብዬ የተረጋጋች ሴት ሆኜ እግዚአብሔር ከፈቀደ ደግሞ እግዚአብሔር መልካም ፈቃዱ ከሆነ ከልጄ አባት ታርቄ ሌሎች ልጆች ኖረው የሰከነች እናት ሆኜ ራሴን ማግኘት እፈልጋለሁ። እግዚአብሔር ፍቃዱ ከሆነ።
እንግዲህ በዚህ አጋጣሚ የጉቺዬ የልጇ አባት ይህን ፕሮግራም እያየ ከሆነ ወይ ይህ ፕሮግራም ተቆርጦ live record ኡ ከደረሰክ እባክህ እባክህ ከጉቺ ጋር እንደ ድሮ ተመልሳችሁ ለወንድ ልጃችሁ እህት ወልዳችሁ ከብዳችሁ ኑሩ። ይህ ደግሞ የእኛ መልካም ምኞታ። ራሷን ብታገኙ የመጀመሪያ የምታደርገው ነገር ምንድን ነው?
Of course ይህንኑ መከረኛ ኮፍያ ነው። ሌላ ምን ማድረግ እችላለሁ?
አሁን ታይተሻል ጉቺ ስትነሺ በቃ ብድግ ስትይ መላጣ ነሽ እና የመጀመሪያ reaction ሊሆን የሚችለው ምንድን ነው?
የመጀመሪያ reaction ያው ፀጉሩ የቱ ጋር ነው ያለው ብዬ ቼክ ሪፐብሊክ አደርጋለሁ አልጋው ላይ ፀጉሩ ከሌለ ያው ወደ ገደለው ነዋ መስዬ።
ወደ መፍትሄ ነው። ከአንዳንድ ወደ መፍትሄ ነው። ወይኔ መድኃኒዓለም oh my God መትሄ አይመስለኝ አስበሻል። መላጣ እንዲህ ምንድን ነው የተፈጠረው? እሺ።
በመጨረሻ ማለት የምትፈልጊው ነገር ካለ እድሉን ላንቺ ሰጥና ለተመልካቾች ገብተው አምስት ጥያቄ እንዲጠይቁሽ እናደርጋለን። ስለ ፕሮግራምም ያለውን አስተያየት፣ ጥያቄውም እንዴት ነበር፣ ከበድ ያለ ነው፣ ላላ ያለ ነው የሚለውን እሱ ላይ ትሄጂበታለሽ። እንዲሁም ማመስገን የምትፈልጊውም አካል ካለ አመስግነሽ እኛ እዚህ ጋር እንጨርስና ተመልካቾች ገብተው ደግሞ አድናቆት ብቻ አይደለም ውዶቼ፣ ገብታችሁ ጥያቄ መጠየቅም አለባችሁ።